ሰላም ጤና ይስጥልኝ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ጋር በመተባበር የሚያቀርብላችሁ ቤት አዲስ ፕሮግራም ላይ እንገኛለን። በዛሬው ፕሮግራማችን እንግዲህ በመንግስት በጀት ወይም በ treasury ተገንብተው የተጠናቀቁና በግንባታ ላይ የሚገኙ የጋራ መኖሪያ ቤቶችን የምናስቃኛችሁ ይሆናል። እነዚህ ቤቶች ከግንባታ ፍጥነትና ጥራት ጋር ምን ያህል ተገንብተዋል የሚለውን እንዳስሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።
በመንግስት treasury የተሰሩ ቤቶች አንዱ ጉለሌ ክፍለ ከተማ ላይ ያለ እንጦጦ site ብለን የምንጠራው ነው። ሌላ ራብሳ site አለን። ቦሌ አያት ሁለት የሚሆኑ ብሎኮች አሉን። እንዲሁም ደግሞ ጀርመን አለን፣ ግራር site አለን፣ አየር ጤና site አለን። እነዚህ site ኦች አሉን። ለምሳሌ በመንግስት treasury የተሰሩ ቤቶቻችን። ይሄ ብቻ ሳይሆን ዘንድሮ 2017 ላይ ከተሰሩ ስራዎች አንዱ ኮርፖሬሽን አራት ቅርንጫፍ መስሪያ ቤቶች አሉት። በመንግስት treasury የተሰሩት እነዚህ አሁን አራት ያልኩሽ የቅርንጫፍ መስሪያ ቤቶቻችንና የጠቀስኳቸው ደግሞ site ኦች ላይ ያሉ ቤት ልማቶቻችን ናቸው። እነዚህ በጣም በፍጥነትና በጥራት የተሰሩ ቤቶቻችን ናቸው። እንደ ድል ሆነው ደግሞ በጣም አጭር በሆነ ጊዜ የተገነቡ ናቸው። በ9 ወር ጊዜ ውስጥ የተገነቡ ናቸው።
በሀያት 49 አካባቢ ቦሌ ሀያት 2 site ነው የምንገኘው። በዚህ site እንግዲህ ሁለት ህንፃዎች ባለ 15 ወለል በመንግስት በጀት የሚገነቡ ህንፃዎች ናቸው የሚገኙት። እነዚህ ህንፃዎች የግንባታቸው ሂደት ምን ይመስላል፣ በጥራትና በፍጥነትስ እንዴት እየተገነቡ ነው የሚለውን ወደ ውስጥ ገብተን እንጠይቃለን።
ከስራቸው ወደ 31 የሚሆኑ ሱቆች በእያንዳንዱ ህንፃ ውስጥ አለ። በሁለቱ ህንፃ ውስጥ ወደ 62 ሱቆች አሉ። በህንፃ ውስጥ 130 ቤቶች አሉ። ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ቤቶች አሉ። እነዚህ ህንፃዎች ይጠናቀቃሉ ተብሎ የታሰቡት ታህሳስ 30 2018 አካባቢ ነበር። ግን progress ኣቸው የተሻለና ውጤታማ ስለሆነ በአጭር ጊዜ ውስጥ በ90 ቀን እቅድ ውስጥ የሚካተቱ ይሆናሉ ማለት ነው። አንዱ እሱ ነው። ያው የግንባታው ጥራትን በተመለከተ ደግሞ በፊት የነበሩትን ችግሮች በቀረፈ መልኩ የተሻለ ውጤታማ ለማድረግ በቅርብ የቅርንጫፍ ጽሕፈት ቤቱ ባለሙያዎች የቅርብ ክትትል እየተደረገ በ7/24 የስራ ባህል እየተሰራ ያለ እና ውጤታማ እየሆነ ነው።
እስከዛሬ በነበረ trend ማለት አመታት ነው የሚቆጠሩት የነበሩት ስራ ስንሰራ፣ አሁን ባለው ግን G15 በ3 ወር 4 ወር ማለቅ ማለት በጣም ትልቅ ነገር ነው። ለህዝባችንም የስራ አካሄዳችንም የስራ environment ኣችን መቀየሩ ራሱ ትልቅ ነገር ነው ያለው። ሰራተኛችን ይህን በ90 ቀኖች መስራት እንደሚቻል ሁሉም አይተዋል እና ቆንጆ ነው ያለው። ቤቶች ልማትም እንደ client ባለቤት እንደመሆናቸው አንጻር እነሱም 7/24 ነው እየተከታተሉን ያለ ነው። እኛም ቀድመን የሚጠበቅብን ነገሮች ከ material ማቅረብ፣ ከ material ማጽደቅ፣ ለስራ ዝግጁነት የመሆን safety፣ በጣም safety issue በጣም በተመለከተ በጣም ትልቁ ስራችን ነው። Safety ቅድሚያ እየሰጠን ነው እየሰራን ያለው እና quality ውን በጠበቀ መልኩ ነው እየሰራን ያለ ነው። ለሁሉም በጣም ጠቃሚ ነው 7/24 መስራቱ እና በአጭር ጊዜ መስራቱ። ለምን እንደ ሀገርም እድገትም ነው፣ እንደ ዜጋ መስራት እንደምንችል ነው። ለህዝባችንም መልስ የምንሰጥበት በአጭር ጊዜ ስለሆነ ከነበረው trend ለየት ባለ በአጭር ጊዜ ስራ መስራት እንደሚቻል physically ማሳየት ማለት ትልቅ ነገር ነው።
ቤቶቹ ደግሞ ውስጥ ሲገባ fully finished በሚባል ደረጃ አንድ ተጠቃሚ ንብረቶቹን እቃዎቹን ብቻ ይዞ እንዲገባ በሚያደርግ ደረጃ በሪል ስቴቶችም በሚያቀርቡት ደረጃ አንድ step ከፍ ያለ የላቀ በ cost ተመጣጣኝ የሆነ የአዲስ አበባ ከተማ አስተዳደር ዲዛይንና ግንባታ ስራዎች የሚያወጣውን የሩብ ዓመት ዋጋ ተጠቅመን በጨረታ እንኳን አይደለም ያንን ዋጋ በዋጋም አነስተኛ በጥራት ደግሞ እንዳያችሁት ቤቱን በልዩ ክትትልና ቁጥጥር አማካሪ ድርጅት ከኛም ባለፈ ቀጥረን የቅርብ ክትትል ሲደረግበት የነበረ፣ ጊዜው ደግሞ ሁለት basement ያለው በድምር 15 ወለል ህንፃ በ9 ወር ነው የማጠናቀቅ ስራ እየተሰራ ያለው እና የትኩረት የፕሮጀክት አመራር እንደ ከተማ እንደ ሀገር የመጣው ለውጥ ኮርፖሬሽናችን ቢሮውም ላይ አርፏል።
በርካታ ጥቅሞች አላቸው። አሁን ላይ እንደምታየው ከሆነ በርካታ የስራ አጥ ቁጥር በዚህ ነገር ውስጥ engage አድርገው ነው የሚገኙት። ከስራ እድል ባሻገር ደግሞ ቤቶቹ ተጠናቀው ለነዋሪዎች ጠቀሜታ ሲውሉ በጣም በርካታ የቤት ችግርን የሚቀርፍ ከመሆኑ ጋር ተያይዞ እየተሄደበት ያለበት ነው። ስለዚህ ጥራትን ማዕከል ያደርጋል፣ ተደራሽነትን ማዕከል ያደርጋል፣ የስራ አጥን ቁጥር ከመቀነስ ጋር ተደራሽ ያደርጋል። አጠቃላይ የህብረተሰቡን የልማትና የቤት ጥያቄ መልስ በሚሰጥ መልኩ የሚካሄድበት አግባብ ነው የሚኖረው ማለት ነው።
2016 ላይ ኮርፖሬሽኑም ቢሮውም ሪፎርም ካደረገ በኋላ ክፍተታችን ቶሎ የመፈጸም፣ ግንባታዎችን በአጭር ጊዜ ማጠናቀቅ ነው። ሰው አካሄዳችን ምንድን ነው ክፍተቱ የሚለውን መርምሮ ከአዋጅ፣ ከመመሪያ፣ ከአሰራር ጀምሮ አስተካክሎ የስራ ባህልን መቀየር አለበት በሚል አምኖ አንድ ግንባታ ከአንድ ዓመት ባልበለጠ ጊዜ በጣም high rise የሆኑ እንደ G+12 ሁለት basement ያላቸውን ህንፃዎች በ9 ወር ጭምር ማጠናቀቅ የጀመረ ተቋም ሆኗል።
የስራ ሰዓታችን ቀን ብቻ አይደለም፣ ሌሊትም ነው። በፈረቃ ነው የሚሰራው። አንዳንድ site ኦች ላይ ማደሪያ ቦታም አለ። እያደሩ እየሰሩ ነው ባለሙያዎቻችን፣ እኛም ጭምር በቂ ድጋፍና ክትትል እያደረግን ነው ማለት ነው። So በጥቅሉ ህዝብ ከቤቶች የሚፈልገው በጣም ብዙ ቤት አለ። መንግስት ደግሞ ከኛ የሚጠብቀው ደግሞ በርካታ ቤቶችን ሰርተን deliver ማድረግ ነው። So ይሄንን ደግሞ ለማድረግ ከወትሮ በተለየ 24/7 እየሰራን ያለንበት ጊዜ ላይ ነው ያለነው።
ተመልካቾቻችን ቅኝታችንን ቀጥለናል። አሁን ደግሞ አራብሳ አካባቢ በመንግስት በጀት እየተገነባ የሚገኘው የጋራ መኖሪያ ቤት ነው የምንገኘው።
ሶስቱ ህንፃዎች እንግዲህ ሁለት basement እና G+10 ናቸው። እነዚህ ህንፃዎች እየተገነቡ ያሉት በሶስት ስራ ተቋራጮች ነው። የ treasury በጀት ነው እዚህ ላይ ያገኙ የመንግስት በጀትን ተጠቅመን የምንገነባቸው ህንፃዎች ናቸው። ከእነዚህ ህንፃዎች ያው በተለያየ ደረጃ ላይ ነው ያላቸው አፈጻጸማቸው። ይሄ ከኋላ የሚታየው ብሎክ 1 ብለን የምንጀምረው ነው። ስራ ተቋራጭን ማምራኩን ህንፃ ስራ ተቋራጭ ይባላል። እሱም ወደ አፈጻጸሙ አሁን ስምንተኛ floor እየሞላ ነው። ስምንተኛ ወለል እየሞላ ነው ያለው። በጣም በጥሩ ሁኔታ እየሄደ ያለ ነው። ይሄኛው ደግሞ ፊት ለፊታችን ያለው block 2 ነው የሚባለው ሁለተኛው block። እሱ ደግሞ በአተም ህንፃ ስራ ተቋራጭ ነው እየተሰራ ያለው። እሱም ወደ 10ኛውን slab ሞልቶ ድምድማት ነው የቀረው፣ top tie beam የምንለው ማለት ነው። ጥሩ አፈጻጸም ነው። ከዚህ ከፊት ለፊታችን ያለው ደግሞ የሙሉሽ ህንፃ ስራ ተቋራጭ ነው። እሱም ስድስተኛ floor እየሞላ ነው ያለው አሁን ባለበት። ስለዚህ አፈጻጸማቸው በዚህ በደረጃ ባየነው ሁኔታ ላይ ነው ያሉት እና ጥሩ አፈጻጸም ያላቸው ህንፃዎች ናቸው።
ለምሳሌ አራብሳ site ላይ የተወሰነ ነገር የሚቀረው አለ፣ ያልተጠናቀቀ site ነው። በዚህ በ90 ቀን ውስጥ እናጠናቅቀዋለን ብለን የያዝነው ነው። እንዲሁም ደግሞ ጀርመን site ላይ እና ግራር site ላይ በ90 ቀን ውስጥ እናጠናቅቃለን ብለን ከያዝናቸው site ኦቻችን አንዱ ነው። እድሜውን ስንቆጥረው ግን በ9 ወር ውስጥ ተሰርቶ የተጠናቀቀ ፕሮጀክታችን ነው ማለት ነው። እና የአመራር ዲስፕሊናችን ያው ግልጽ ነው። ከተማ አስተዳደራችን ይታወቃል። ፕሮጀክት ጀምሮ በፍጥነት መጨረስ ነው። Ultimate goal ኡ በፍጥነት እና በጥራት affordable በሆነ ደግሞ ዋጋ መስራት ነው እና ይሄ ደግሞ እኛ ተቋም ላይ ይሰራል ማለት ነው።
ግንባታውን ለማጠናቀቅ ስንት percent ላይ ደርሷል የግንባታው ሂደት?
አሁን አጠቃላይ ወደ 50% ላይ ደርሰናል በስራ አፈጻጸም። ይሄ እንግዲህ የ finishing ስራዎች ሲጀመሩ ቶሎ ይፈጥናል ብዬ አስባለሁ። በቅርብ ጊዜ ያው ግማሽ ዓመት ሳይሞላን እንጨርሳለን ብለን እናስባለን።
እና በአንድ ህንፃ ላይ ስንት ክፍሎች ይኖራሉ? ስንት መኖሪያ ቤቶችን ይይዛል?
አንዱ ህንፃ ይሄ 130 ቤቶች ነው። ባለ አንድ መኝታ፣ ባለ ሁለትም ባለ ሶስትም ያለበት ህንፃ ነው።
ካሬያቸው ምን ያህል ይታወቃል?
ካሬያቸው በትንሹ ከ34 እስከ 100 የሚደርስ ነው። በተለያየ ስፋት ላይ ያሉ ናቸው ማለት ነው።
ባለፉት 9 ወራት በመንግስት በጀት ወይም በ treasury ተገንብተው ከተጠናቀቁ የጋራ መኖሪያ ቤቶች መካከል ይህ የምንገኝበት አየር ጤና site አንዱ ነው። በዚህ በአየር ጤና site እንግዲህ ባለ አንድ ብሎክ እና 110 ቤቶችን የያዘ የጋራ መኖሪያ ቤቶች ተገንብተው ተጠናቀው ይገኛሉ። እነዚህ የጋራ መኖሪያ ቤቶችን ዘመናዊ ከሚያሰኟቸው የአገልግሎቶች መካከል በቂ የመሰረተ ልማት ዝርጋታዎችና መሰረታዊ አገልግሎቶችን የሚያገኙበት ነው። እንደምትመለከቱት እንግዲህ በየኮሪደሩ በዚህ አይነት መልኩ ደረቅ ቆሻሻን የሚያስወግዱበት የአወጋገድ ስርዓት አለ። ከላይ እንግዲህ በየወለሉ ላይ ለቆሻሻ መጣያ በተዘጋጀው የቆሻሻ መጣያ መሰረት እታች መሬት ላይ በዚህ መልኩ ነው፣ በዚህ በቱቦ አማካኝነት ወደ ታች ይወርዳል። ይሄኛው ክፍል እንግዲህ አጠቃላይ ለደረቅ ቆሻሻ ማጠራቀሚያ ተብሎ የተዘጋጀ ክፍል ነው። ይህ የተዘጋጀው ደረቅ ቆሻሻ ከተወገደ በኋላ በቀላሉ ደረቅ ቆሻሻውን ወደ ውጪ ለማውጣት በሚረዳ መልኩ ዝግጁ ሆኖ ይገኛል።
ከተማዋን smart ከሚያደርጓት መስፈርቶች አንዱ ደረጃውን የጠበቀ ቤት ወይም ደግሞ standard house ነው እና ስታንዳርዱን የጠበቀ house deliver ማድረግ ነው እና ከነሱ ውስጥ አንዱ ጥራት ያለው ቤት deliver ማድረግ እና እዛ ቤት ውስጥ መሟላት ያለባቸው amenity ዎችን ማሟላት ነው። ከነዚህ ከ amenity ዎች አንዱ ነው አሁን አንቺ ያየሽው የደረቅ ቆሻሻ ማስወገጃ። ለምሳሌ floor ኡ 12ኛ ወይ 10ኛ ሊሆን ይችላል አንድ ሰው የተሰጠው ወይ የደረሰው ቤት። ያ ሰው ደግሞ እየወረደ ቆሻሻውን ደረቅ ቆሻሻውን ማስቀመጥ ሳይጠበቅበት እዛው ላይ ሆኖ ቆሻሻውን shoot የሚያደርግበት ተሰርቷል ማለት ነው። So ይህንን የተጠራቀመውን shoot የተደረገውን ከላይ shoot የተደረገውን ቆሻሻ ደግሞ ገብቶ የሚጭን መኪና እዛው shooter ኡ ድረስ ነው የተሰራለት ማለት ነው። የሮቶ ማስቀመጫዎች፣ የጀነሬተር ማስቀመጫዎች እንዲሁም የትራንስፎርመር ማስቀመጫዎች ራሳቸውን ችለው የተሰሩ ቤት የሚመስሉ ወይም ደግሞ box ኦችን የተሰሩላቸው ማለት ነው እና ጥራቱን የጠበቀ ስታንዳርዱን ደግሞ ከፍ ያደረገ ከዚህ በፊት በጣም ያልተለመደ እንደ ቤቶች ከዚህ በፊት ሰርተነው የማናውቀው ግን ደግሞ አሁን ከደረስንበት እድገት አንጻር ከተማዋን ደግሞ ከሚመጥን ቤት ከማቅረብ አንጻር አሟልተን ነው እያቀረብን ያለ ነው፣ እየሰራን ያለ ነው።
በእነዚህ የጋራ መኖሪያ ቤት ባለ አንድ፣ ባለ ሁለት እና ስቱዲዮ ናቸው የሚገኙት። አሁን እዚህ ባለ አንድ መኝታ ቤትን አሁን ዘመናዊነቱ ምን ምን አካቷል ስንገባ እንግዲህ የመጀመሪያ የምናገኘው ክፍል ሳሎኑን ነው። ሳሎኑ ሰፊ ነው። እንደዚሁም መብራቶች፣ አምፖሎች፣ ማብሪያ ማጥፊያ እንደዚሁም ሙሉ አገልግሎቶች እየተሟሉለት ነው። ሴራሚክ ለብሷል። ወደዚህ ስንመጣ ደግሞ መኝታ ቤቱን ነው የምናገኘው። ይኸው በዚህ መልኩ ነው ይሄኛው መኝታ ቤት ዝግጁ የሆነው። በቀጣይ በዚህ ከፍተው ወደ ውጪ መውጣት ቢያስፈልጋቸው በዚህ መልኩ አየር ለመቀበልም እችንም በረንዳ ለሌላ አገልግሎት መጠቀም ቢያስፈልግ መገልገል ይችላሉ። በቂ መጸዳጃ ቤት እና የሻወር አገልግሎቶች ያሉት ናቸው። ግድግዳው በሴራሚክ የተገነባ ነው። ወደዚህ ስንመጣ ደግሞ ማብሰያ ክፍል ወይም kitchen ያለው። Kitchen ኑም እንግዲህ ለየት ባለ መልኩ ሰፊ አገልግሎት ለመስጠት ዝግጁ ሆነዋል።
በ9 ወር G+12 ጨረስን ስንል ከዛ በፊት በነበሩ ዓመታት ልምዱን እያሻሻልን የነበሩ ክፍተቶችን እያስተካከልን ነው እኛ የመጣንበት የተማርንበት። ስለዚህ ለሌላው ኮንትራክተር ወይም ለሌላውም ስራ ተቋራጭ ማህበር መስራት እንደሚቻል G+4 እና G+7 አይደለም ከዛም በላይ high rise የሆኑ building ኦችን ከአንድ ዓመት ባነሰ ጊዜ ሙሉ ለሙሉ አጠናቆ ምድረ ግቢውን ሁላ ጨምሮ ማጠናቀቅ እንደሚቻል ቅድሚያ እኛ ተምረንበታል። እንደ ኮርፖሬሽን ልምዳችንን አሳይተናል። ከዛ ባለፈ ግን ከተማዋ ላይ ያለው በሪል ስቴትም በግል አልሚም የሚሰሩ ፕሮጀክቶች ለረጅም ዓመታት ይቆሙ የነበረ በመንግስት ደረጃ በዚህ ያህል ጥራት በዚህን ያህል ፍጥነት መፈጸም ከተቻለ ለሌላውም ተሞክሮ ይሆናል።
2017 ሰርተናል። ከኛ expect በሚደረገው ልክ አይደለም የሰራነው። በእርግጥ 2016 ከሰራነው ይልቅ 2017 የሰራነው ይበልጣል። አሁን ባነሳሁልሽ site ኦች ላይ ብቻ በጣም በርካታ ቤቶችን ሰርተናል። ግን እሱ በቂ አይደለም። 2018 ደግሞ ከ2017 ጥሩ የሆኑ experience ኦችን ወስደን እንደገና ያልተጠቀምንባቸውን experience ኦች ከሌሎች share አድርገን ወስደን፣ ያላየናቸው ነገሮች ካሉ አይተን በስፋት ቤት ለመስራት ዝግጅታችንን አጠናቀን ወደ ተግባር ምዕራፍ ገብተናል።
ተመልካቾቻችን፣ የቤት አቅርቦትን ለማቃለል እየተሰሩ ካሉ የቤት አማራጮች መካከል በመንግስት በጀት ወይም በትሬዠሪ እየተገነቡ የሚገኙና ግንባታቸው የተጠናቀቁ የጋራ መኖሪያ ቤቶች ምን ያህል ዘመናዊ ናቸው፣ የግንባታቸው ሂደትስ ምን ይመስላል የሚለውን በዛሬው ፕሮግራማችን አስቃኝተናችኋል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።